ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታገደ። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንደገለጸው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት እየሰራው ነው ብለዋል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት ሙሉ በሙሉ ተግባራዊ ለማድረግ ስራ ተጀምሯል። አሁን ላይ ከአዲስ አበባ ከተማ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ ተሰርቷል ብሏል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እንደሚሰራ፣ የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ነፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ እንደሆኑ አሳውቀዋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ ድረስ የስምና ንብረት ዝውውር መታገዱን ገልጿል። ባለ ይዞታዎች ከታህሳስ 20 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ጥሪ ቀርቧል። በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤትና የአማራ ክልል ምክር ቤት አባላቱ ክርስቲያን ታደለና አቶ ዮሐንስ ቧያሌው ህመማቸው ብሶባቸዋል ተባለ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ገልጸዋል። የቅርብ ቤተሰብ እንደሆኑ የገለጹት እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ ደም መፍሰስ እንዳጋጠማቸው ተናግረዋል። እንዲሁም ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ገልጸዋል። አንድ የክርስቲያን ታደለ የቅርብ ቤተሰብ ቁስሉም አልደረቀም፣ ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችል፣ ይህ ሲረጋገጥም እንድታመጧቸው ብለው ነበር። ነገር ግን ከቀዶ ሕክምና በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። የአቶ ክርስቲያንና ዮሐንስ ቤተሰቦችም ምግብ ማስገባትና እስረኞቹን መጠየቅ እንዳልቻሉም ተናግረዋል። የሶማሊያ ልዑክ ለስራ ጉብኝት አዲስ አበባ ይገባል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር የተመራ የሶማሊያ ሪፐብሊክ ልዑክ ለይፋዊ ስራ ጉብኝት ዛሬ ምሽት አዲስ አበባ ይገባል። የልዑኩ የአዲስ አበባ ጉብኝት በዋናነት በቅርቡ በኢትዮጵያና በሶማሊያ መንግስት መካከል የተደረሰውን የአንካራ ስምምነት ለማጠናከር ያለመ መሆኑ ተመላክቷል። ልዑኩ በአዲስ አበባ በሚኖረው ቆይታ የኢትዮጵያና የሶማሊያ ግንኙነትን ማጠናከር በሚቻልባቸው ጉዳዮች ላይ ምክክር እንደሚያደርግ ተጠቁሟል። በተጨማሪም ልዑኩ ከኢትዮጵያ አቻው ጋር በሁለቱ ሀገራት ትብብር፣ የእርስ በእርስ መከባበር እንዲሁም በቀጠናዊና ዓለም አቀፋዊ የጋራ ፍላጎት ላይ ውይይት ያደርጋል መባሉን ከሶማሊያ የውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠነቀቀች። የቻይና የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስበዋል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫ የተሰናባቹ የፕሬዝዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ቻይና ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ይፋ ማድረጓ ይታወሳል። የቻይና የውጭ ጉዳይ ሚኒስትር ይህ እርምጃ የቻናሉን ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱ ተግባር በጽኑ እንደሚቃወምም አስታውቋል። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።